አሁን ደግሞ የጉልበት አንጓ ብግነት ላይ ማብራሪያ እንዲሰጡን የፊዚዮቴራፒ ባለሙያ ይዘን ቀርበናል። አብራችሁን ቆዩ።
እመቤት ጎንፋ እባላለሁኝ። በዛይን ፊዚዮቴራፒ ክሊኒክ ውስጥ physiotherapist ነኝ። ጉልበታችን በዋናነት ከአራት የተለያዩ አጥንቶች የተገነባ ነው። ከላይ ከጉልበታችን በላይ የታፋ አጥንታችን አለ። እንዲሁ ከጉልበታችን በታችና tibia እና femur የምንላቸው ሁለት አጥንቶች አሉ። Tibia እና fibula የምንላቸው ሁለት አጥንቶች አሉ። ከዛ የሎሚ አጥንታችን ወይም patella የምንላት መገጣጠሚያዎች አሉ እና በእነዚህ መገጣጠሚያዎች መካከል ደግሞ የተለያዩ ጡንቻዎች፣ ligament ኦች፣ tendon ኦች የምንላቸው የተለያዩ structure ኦች አሉና አሁን የጉልበት አንጓ ብግነት የምንለው ላይ ስንመጣ ግን በእነዚህ መገጣጠሚያዎች መሀል አካባቢ cartilage የምንላቸው ልክ አጥንቱ እንደዚህ ነው የሚሆነው። ልክ እርስ በርሱ የመፋተግ አይነት ነገር እንዳይኖረው መሀል ላይ እንደ lubricant ወይም እንደ መገጣጠሚያው የመፋተግ ነገር እንዳይኖረው ያንን የሚቀንሱልን structure ኦች አሉ። Cartilage ነው የምንላቸው በዋናነት። እና የእነሱ ወይም የአጥንቶቹ መበላት ብዙ ጊዜ በ friction ምክንያት እርስ በርሱ አጥንቱ ሲጋጭ የሚፈጠር ነገር ነው። በዋናነት ግን በተለያዩ ምክንያቶች ሊሆን ይችላል። ከእድሜ ጋር በተገናኘ፣ በተደጋጋሚ ጉልበቱ ላይ ጫና የሚፈጥሩ እንቅስቃሴዎች ምክንያት፣ እንዲሁም የተለያዩ ጉዳቶች፣ ሌላው ደግሞ ከሰውነት ክብደት ያለአግባብ የሆነ የሰውነት ክብደት መጨመር ጋር በተገናኘ የሚመጣ የጉልበት ህመም ነው። ሌሎች ብዙ ነገሮች ቢሆኑም የጉልበት ብግነትን ስናይ ግን እነዚህ ዋናዎቹ ምክንያቶቹም ይሆን መጥቀስ እንችላለን። አዎ፣ በብዛት የሚያጠቃው ሴቶች ላይ፣ ከእድሜያቸው ከ45 ከ50 በላይ የሆኑ ሴቶች ላይ more የማጥቃት እንትን አለው። ለምንድን ነው የሚሆነው? ያም ከጫና ብዛትም ይሆናል። አንዳንዴ ሴቶች ላይ ligament ኦቹም ጥንካሬያቸው flexibility ያቸው እንደ ወንዶች ስለማይሆን ሴቶች ላይ ከ45 ዓመት እድሜ በተለይ ከፍ ያለ እድሜ ያላቸው old age ላይ commonly የምናየው case ነው። ሌላው ደግሞ እንደ መንስኤ ልናየው የምንችለው ነገር በተለይ ብዙ ጊዜ ስፖርታዊ እንቅስቃሴዎች፣ ጫና ያላቸው ስፖርታዊ እንቅስቃሴዎች ላይ በተደጋጋሚ የምናደርግ፣ ጉልበታችን ላይ ጫና የሚፈጥሩ እንቅስቃሴዎች የሚያደርጉ፣ ሩጫ የሚሮጡ ወይም ዝላይ ላይ የሚሳተፉ ስፖርተኞች፣ እነዚህ ሰዎች ላይ more የመከሰት እድሉ ይጨምራል። ምክንያቱም ጉልበትን ጫና ስለሚጨምር። በተጨማሪ ደግሞ የሰውነት ክብደት፣ አላግባብ የሆነ የሰውነት ክብደት መጨመርም፣ ጉልበታችንን እንደምናውቀው ሙሉ የሰውነታችንን ክብደት የሚሸከም መገጣጠሚያ ነው። ስለዚህ load ኡ በጨመረ ቁጥር ለዚህ ለጉልበት አንጓ ብግነት የመጋለጥ ነገሩን ይጨምረዋል ማለት ነው። ብዙ ጊዜ የመፋተግ ነገር ነው እንዳልነው አጥንቱ እርስ በርሱ በሚፋተግ ሰዓት ነው ብግነቱ የሚከሰተው። ያ ማለት መጀመሪያዎቹ አካባቢ የተወሰኑ ምልክቶች ዳገት ላይ ደረጃ መውጣት መውረድ ላይ፣ እንዲሁም ጉልበትን ለማጠፍ እና ለመዘርጋት ሙሉ በሙሉ በተለይ ለማጠፍ እንዲሁ ለመዘርጋት የመቸገር ነገር ሊኖረው ይችላል። ህመምም ይኖራቸዋል። ከዛ የተወሰነ እንዳልነው ቁስለት ነው የሚፈጥረው፣ inflame ነው የሚያደርገው። ስለዚህ በሱ ምክንያት ደግሞ እብጠትም የተወሰነ እብጠት ልናይ እንችላለን ጉልበቱ ላይ። ሌላው አጭር ነገር ላይ መቀመጥ መነሳትንም ጨምሮ እሱም ከባድ ህመም የሚፈጥር ነው። እንደዚህ አይነት ታካሚዎቻችን ላይ ዝቅ ያለ ነገር ላይ መቀመጥ ወይም ቁጢጥ ለማለት መቸገርም እንደ አንደኛው ምልክት ልናየው እንችላለን። ከዛ በተጨማሪ ምንድነው ጉልበቱ በራሱ ጡንቻዎቹን ጥንካሬ የማጣት ነገር፣ የመላላት አይነት ነገርም እናያለን። ሌላው ምልክት ደግሞ ጠዋት ላይ፣ በተለይ ጠዋት ከመኝታ በሚነሱ ጊዜ ታካሚዎቻችን stiff የመሆን፣ መገጣጠሚያው የመድረቅ፣ እንደ ልብ የመታዘዝ ችግር ሊኖርባቸው ይችላል። እንደዚሁ እነዚህንም እንደ ምልክቶች ማየት እንችላለን። ሰዎች ላይ እንደዚህ አይነት ምልክቶች በሚታዩ ጊዜ ወደ ሕክምና አካባቢያቸው ባለ ሕክምና መጓዝ መሄድ ያለባቸው ብዬ አምናለሁ። ከዛ በፊት ግን ህመሙን ለማስታገስ የሚረዳቸውን ነገሮች ቤታቸው ውስጥ በተለይ ህመም ካለው ከእንቅስቃሴዎች ጋር የሚገናኝ ከሆነ እነሱን እንቅስቃሴዎች ማቆሙ የተመረጠ ነው። ከዛ በኋላ ግን ወደ ሕክምና አካባቢ መሄድ አለባቸው ብዬ አምናለሁ። ሌላው ምርመራ ላይ እንደዚህ ላይ ያልነው ነገር ሕክምና ቦታዎች ላይ ከሄዱ በኋላ የተለያዩ የሚታዘዙ ምርመራዎች አሉ። ከነዛም መካከል አሁን ፊዚዮቴራፒን ብናይ ፊዚዮቴራፒ ክሊኒክ ውስጥ በሚመጡ ጊዜ ታካሚዎቻችን history እንወስዳለን፣ examination ኦች አሉ እርስ የምናደርጋቸው። እነሱን ካደረግን በኋላ የሚያስፈልጉ የተለየ ምርመራዎችም ካሉ በተለይ ኤክስሬ ልናዝ እንችላለን፣ MRI ልናዝ እንችላለን። እነሱን ተጨማሪ examination ኑን lead የሚያደርጉልን ነገሮች ናቸው ማለት ነው investigate ለማድረግ።
እሺ፣ ሕክምናውን በሶስት ደረጃ ከፍለን ማየት እንችላለን። በዋናነት እንዳልነው ፊዚዮቴራፒው ይሄንን ህመም ሙሉ በሙሉ cure ለማድረግም ባይሆን ስሜቶቹን ለመቀነስ የሚረዳን ሕክምና ነው። ስለዚህ በዋናነት ምንድን ነው የምናደርገው በፊዚዮቴራፒው? እነዚህ ጡንቻዎች አሉን ብለናል። ጉልበት ላይ ከአጥንቶቹ በተጨማሪ ሌሎች structure ኦች አሉ። ጡንቻዎቻችንን ማጠንከር፣ ማሰራት፣ ማነቃቃት የሚሉትን ነገሮች በደንብ እናያለን። ከዛ ደግሞ ህመሙ ቁስለትም ስለሚኖረው ያንን ህመም ለመቀነስ የሚረዱን የተለያዩ የምንጠቀማቸው ማሽኖች አሉ። ለምሳሌ አልትራሳውንድ ልናደርግ እንችላለን፣ laser therapy እናደርጋለን፣ shockwave therapy የሚባሉ የህክምና መንገዶች አሉን፣ የተለያዩ አይነቶች ያንን ህመም ለመቀነስ እነሱን እንጠቀማለን። ከዛ በተጨማሪ ደግሞ ጉልበታችንን ለማጠንከር የሚረዱ exercise ኦች ይኖሩናል ማለት ነው። እነሱን እንደ ደረጃው እንዳለበት stage ደረጃ አይተን exercise ኦች prescribe እናደርጋለን። ከዛ በተጨማሪ በ medication ም በመድኃኒትም treat የሚደረግ ህመም ነው። ስለዚህ አሁን ብዙ ጊዜ steroid recommend ይደረጋል። እሱም እንትን ካላለ ደግሞ totally ምንድን ነው የሚሆነው? Surgically ጉልበቱን የመቀየር ነገር ይኖራል ማለት ነው። ያ የመጨረሻው ሕክምና ደረጃ ቢሆንም ከዛ በፊት ግን ሌሎቹን መሞከሩ የተሻለ ነው። የታካሚዎቻችን ኤጅ እንዳልነው ከእድሜ ጋር በተገናኘ ስለሆነ ዋናው ህመሙ የሚከሰትበት ምክንያት እነዚህ ያልናቸው ነገሮች ብዙ progress ኡን ጊዜ fix እንድናደርግ የሚያደርጉን ነገሮች ናቸው እና ተመሳሳይ የሆነ specific የሆነ ጊዜ ለሁሉም አይነት እንትኖች የለውም። ስለዚህ እንደየታካሚው ሁኔታ የተለያየ ጊዜ ሊፈጅ ይችላል። ጉልበት ሰውነት ክብደት በሙሉ የሚሸከም መገጣጠሚያ ነው። ስለዚህ ጤናማ የሆነ የሰውነት ክብደትን stable አድርጎ በዛው መያዙ የተሻለ ጉልበታችንን protect ለማድረግ ይረዳናል። ሌላው ደግሞ እኒህ ጉልበታችን በተለይ ጫና የሚፈጥሩ እንቅስቃሴዎች የምናደርግ ከሆነ፣ exercise ኦች ላይ involve የምናደርግ ከሆነ፣ እንደ profession ም እነዚህ ጉልበታችንን protect ልናደርግ ይገባል። Pain በሚኖርበት ሰዓት በተለይ እነዛ እንቅስቃሴዎች የትኛው pain እንደሚፈጥሩ መለየትና ጥንቃቄ ማድረጉ በጣም የተሻለ ነው እና ጫና የሚፈጥሩ ነገሮችን መቀነስ ይፈልጋል። ሌላው ሁላችንም exercise ኦች ላይ involve ብናደርግ፣ active የሆነ lifestyle ብንከተል የጉልበት ህመምን ሙሉ ለሙሉ ለመቀነስም እንዲህ ብግነትም የምንለውን ነገር ለመከላከል ይረዳናል ማለት ነው።
በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበው የአዲስ ሕይወት ፕሮግራማችን የዛሬው ይህንን ይመስል ነበር። ለቃለ መጠይቃችን የተባበሩንን ባለሙያዎች እናመሰግናለን።